እሱን ብቻ አስተካክሉኝ እንጂ እኔ እስከምወልድ ነው የሚቸግረው እንጂ ከወለድኩኝ በኋላ ራሴን እችላለሁ ምናምን አልኳት። ከዛ እሺ አለችኝ እና እኔ ብሬን ተማምኜበት የነበረውን ብር እመቤቴን እኔ ለነሱ አበሾች እኔ ለነሱ በእነሱ ነበር የተጣላሁት። ፀጉር ቤት አረጋጉኝ፣ እዛ ስራዬ እንድቀጥል ምናምን አደረጉኝ። Okay፣ 7 ሰዓት ነበረ የበዓል ዋዜማ ማለት ነው። ከዛ ቦርሳዬ ላይ የነበረ ብር ቤት ስመጣ የለም፣ ወሰዱት። እመቤቴን ማንም ሰው አያምንም።
ሳታለቅሺ ይኸው ሳታለቅሺ ይህን ነገር አስበይ። አንቺ አሁን ምን እንደሆነ ታውቂያለሽ? በጣም እያለቀሽ እንደሆነ ነግረውኛል። ደግሞ ለአንቺ ለጤናሽ በጣም ችግር ነው። አሁን ባለሽበት ሁኔታ ነፍሰ ጡር ነሽ። በዛ ላይ ባለቤትሽን ማጣት በጣም ከባድ ነው። ስለዚህ አንቺ ከእንደዚህ አይነት mood አሁን ውጪና እኛ እንድንረዳሽ ተረጋግተሽ እንትን በይን በእናትሽ። እሺ ሪች፣ እኔ እውነት ሀቢባ አውቃታለሁ አውቃታለሁ ስልሽ አንድ ቀን ይጃለሁ። ቅድም እንደነገርኩሽ ነው። እመቤቴን ነው የምልሽ። እኔ ስትነግረኝ መቅዲ በጣም ነው የጮህኩት። ማለት በምን አይነት መንገድ ነው ማጽናናት? ምንድን ነው የምላት? ለምን አይቻቸዋለሁ። ነዋሪ የነበሩ ናቸው። እንደዚህም አልነበረች ልጅቷ። እመቤቴን ብዙ ሰዎች ያውቋታል።
ከባድ ነው በእውነት። ማለት ሞት በሰው ሀገር ላይ የባለቤት ሞት ከባድ ነው። ባል ማለት የሰው ሀገር ላይ ሁሉ ነገር ነው እንግዲህ አይደል? ከጎንሽ ያለ ረዳትሽ ሁሉ ነገርሽ ነው እና ያንን ማጣት በጣም ከባድ ነው። አይዞሽ እህቴ። ግን ፈጣሪ ደግሞ የወደደውን አደረገ። ምን ይደረጋል? በቃ አንዴ አምኖ ተቀብሎ ደግሞ አንቺ ለልጅሽ በህይወት መኖር አለብሽ። ሆድሽ ውስጥ ላለውም ልጅ ለተወለደችውም ልጅ አንቺ ቆመሽ የባልሽን አደራ ልጆችሽን ተንከባክበሽ የማሳደግ ኃላፊነት አደራ አለብሽ። ይህን አደራ የምታሳኪው ደግሞ ጤናሽን ስትጠብቂ፣ በቃ ማልቀስ ስታቆሚና ፈጣሪ ሆይ አንተን ያደረግከው ከአንተ ጋር እኔ አልታገልም መብትክ ነው ብለሽ አምነሽ ተቀብለሽ ጤናሽን መንከባከብ፣ ሆድሽ ውስጥ ያለውን መንከባከብ አለብሽ።
ሪች፣ እኔ መስዬ መተሻል አይደል? ጥያቄ ልጠይቃለን። ከዚህ በፊት የተዋጣልሽ ብር አለ?
ተበድሬ ብጨምትም እነሱ አግዞኛል። አሁን ያሉ ጓደኞች።
ኔትወርክሽ ኔትወርኳ የለም። መቅዲ ኔትወርክሽን አስተካክሊ። በውስጥ
ኔትወርኩ እየያዘች ነው። ዋይፋይ ያለበት ቦታ ብትሆኚ ሪችዬ በደንብ እንድንሰማሽ።
እንድንሰማሽ። Share አድርጉ።
Guys፣ አንዴ comment ኡን ልዝጋውና tap tap እና copy link
ተባርኩ። ከዛ በኋላ እኔ ለሳሪያል ሀበሻ share አድርጉላት። እሺ፣ ለሳሪያል ሀበሻ share አድርጉላት። ሪች ይሰማሻል አሁን እህቴ?
ወይ አሁን ይሰማኛል።
እሺ፣ ከዚህ በፊት የተሰበሰበልሽ ብር ነበር?
እያልኩኝ አዎ እያልኩኝ ያለሁት አንተ አሁን የነበሩ ሰዎችን ወደ ኢትዮጵያ ሲሄድ ምናምን ወላ ኤምባሲ ራሱ አግዞኛል። ከዛ በኋላ ያለሁበት ቤትም፣ አዎ አሁን ያለሁበት ቤትም እነሱ ናቸው። አንተ አሁን ያሉ ጓደኞቹ ምናምን አግዞኛል።
Okay፣ ባለቤትሽ ከሞተ በኋላ?
አዎ፣ ከዛ በኋላ ይሄ ጓደኞቹ ምናምን አሁን እዚህ ጋር ይኖራሉ ያውቃሉ። በጣም ብዙ ሰዎችን አሁን ማንም የለም። በቃ ከኔ ጋር ልታግዘኝ ብዬ ያመጣኋት ልጅ እሷ ናት ያሉ።
ሸርፖ የለማ ተይው ሳሪ ከሸርፖ።
እንዴ ሳርዬ አሁን ኢትዮጵያ ነው እንዴ ያለችው ልጅቷ?
ላላላ እዚህ ናት።
አሁን ምንም ነገር በሌለሽ ሁሉም ማርያምን በጣም የእንግዳ ቤት ነበረ ቤት ከዚህ በፊት።
እዚህ ናት ሀቢባ፣ እዚህ ናት።
ኢትዮጵያ ሲሄድ ኤምባሲም ልጆችም አግዘውኛል ስትል
አስከሬኑን ይዛ ስትሄድ ነው ሀቢባዬ።
አሃ፣ ቀብራ ተመልሳ ነው።
ቀብራ ተመለሰች። እንደዛ ነው የነገሩኝ። እንደነገርኩሽ እኔ ሳቃቸው በነበረ ጊዜ ቤታቸው ምርጥ ቤትም ነበረ። እንደዛ ነው የማውቃቸው። መሲ
የኖርኩበት ያለሁትም
ወይ ሀቢባዬ እንዴት ናችሁ? ሁላችሁም ደህና ናችሁ ወይ?
ሰላም ነው። ሪች ለማስረዳት ኔትወርኳ ያዛት መሰል። እስኪ አንቺ የምታውቂው ማስረጂ።
እሺ እንዴት ናችሁ? ያው ትንሽ ድምፅ አሞኛል እና ያው ድምፄን ቻሉት።
እኔ ሀቢባ የባለት ነው እና እንደ አጋጣሚ ንግስቷ የምትባል ልጅ አለ፣ እዛ ቁጭ ብለን በውስጥ ለከ ተደጋጋሚ ጽፋልኛለች እና message ስለሚበዛብኝ አላየሁትም እና መጣችና መሲ በእናትሽ ላናግርሽ አለችኝ። እሺ ምን ነበር ስላት ማለት በቃ ሁሉንም ነገር ባሏ እንደሞተ፣ ነፍሰ ጡር እንደሆነች፣ ብሩ እንደተወሰደባት ምናምን ነገረችኝ እና ቪዲዮ እኔ አላመንኳትም እና ቪዲዮ ክፈቺ ሁሌ እርዳታ ምናምን በቃ ሰለቸ እኮ ይሄ ቲክቶክ ምናምን ብዬ እንደው አመነጫጭቂያት ነበርና ቪዲዮ ከፍታ ሆዷን ስታሳየኝ አቡ ቤቱ እንዳለ እዛ የነበር ነው ወደ ለቅሶ ነው የተቀየር ነው እና አሳዘነችን። ከዛ በጣም ብዙ ልጆች እኔንም እዚህ በአካል ዱባይ ላይ የሚያውቁን አረ መሲ እናውቃታለን፣ እዚህ በጣም ቤቷ የእንግዳ ቤት የነበረ ብሉ ጠጡ የምትል ልጅ የነበረች ናት። ዛሬ ሰው እዚህ ላይ ጥሏት ነው እና ትላንት ቤቷ ክፍት የነበረ በቃ ቤቷ ሙሉ የነበረ ሰው ናት። ዛሬ የሰው እጅ አይታ እናንተን እየለመነች ያለችው ምናምን ብለው guest ላይም የነበሩ ሰዎች መጥተውም በውስጥም ደውለው ነገሩ። ከዛ ሳሪ በጣም ደንግጣ በጣም በቃ ድብልቅልቅ ያለ ስሜት ውስጥ ሆና ደወለችልኝ። ሳሪ በቃ ብድ ብላና ምን ሆንሽ ሳሪ ስላት ሪች እንደዚህ ምናምን ብላ ታውቂያታለሽ እንዴ ስላት፣ አዎ መሲ ቤቷ እኮ እንደዚህ እኔ በቃ እኛ ሰዎች ስንባል እንደዚህ ነን ወይ ምናምን በቃ እያለቀሰች ነው ሳሪ ደወለችልኝ። ወይ ኧረ በስመ አብ እንኳን ለነፍሰ ጡር በእግዚአብሔር እጅ ለተያዘና ሰው ዝም ብሎ ቸገረኝ ብሎ ይዋጣለት የለም ወይ? እስቲ እዚህ ያላችሁ አሁን ቢያንስ እጃችሁ ላይ ያለው ለበዓል አቅራቢያ ዋጋ ያላችሁ ስጧት ምናምን ብዬ እዛው ቤት ትንሽ አስተባበርኩላት። ሄዳችሁ ስጧት ምናምን አልኩ። የተወሰኑ ሰዎች 300ም ድርሃም ይሁን 100 ድርሃምም እጄ ባዶ ነው ስትል ማለት ነው ስጧት አልንና እዛ እንትና ከሳሪ ጋር ሳሪ እንደው መናገሩን አቅቷል። በቃ እኔ ሳሪ እንደዛ ሆና አይቻት አላውቅም። ሀቡ በጣም ብዙ እርዳታ ሰው እርዱ ስትል ነበር። ተቀይራ ሁላ በጣም ደንግጣ እያለቀሰች ነበር። እኔና ሳሪ ስንደዋወልና አረ ችግር የለም አንድ ቀን ሀቡ ቤት ይዘናት እንገባና ሁላችንም የሆነ ነገር እናደርጋለን፣ ችግር የለም ይሄ ምንም ማለት በቃ እና ቪዲዮቿን ገብቼ ያየው ታውቂያለሽ፣ የምትለቃቸው ቪዲዮዎች በሙሉ ከባሏ ጋር የነበሩ surprise ያደርጋት አላለም ሀቡ በቃ የሆነ በቃ ፊልም ሁላ ነው የሚመስልሽ፣ ገባሽ? እና እዛ አይነት life ውስጥ የነበረ ሰው በዚህ ደረጃ ደግሞ ስታያት እዛ ጋር የነበረችው መልኳ ምናምን ታውቂያለሽ። እኔ ሀቡዬ ልጅ እርጉዝ ሆነሽ እኔ እርጉዝ ሆኜ አይቼዋለሁ፣ ከፍቶኝም እንትን ብሎኝም እና አይደለም ባልሽን ከጎንሽ አጥተሽ የምትወጂው ጓደኛሽን እንኳን ስታጪ ከጎንሽ በጣም ነው እንትን የምትይው እና እኔ በጣም አንጀቴን በልታኝ በዋትስአፕ የምታደርግልኝ record ኦች ይረብሹኛል ምናምን። በቃ ሳሪ ናት እንደውም በቃ መሲ እኔ እንደዚች ልጅ ያሳዘነ የእኛ ህይወት መጨረሻችን ይሄ ነው መሲ ነው በቃ ሳሪ ራሱ እኔና ሳሪ ራሱ የተባባል ነው እና አላቅም። እኔ በጣም ነው ያሳዘነችኝ፣ አንጀቴን የበላችኝ እግዚአብሔርን።
ሀቢባ እንደነገርኩሽ እኔ ቤቷ የሄድኩት እዚህ አሁን የነገረች መቅዲ የምትባል ጓደኛ ነበረች እና እሷን ለማየት ነው የሄድኩት። እሷ ደግሞ መቅዲን አከራይታት ነበረ በሰዓቱ ማለት ነው። እሷ አከራይ ነበረች እና ብዙም አልቆየውም፣ ግን በቃ ባለቤቷንም አይቼዋለሁ። ስሰማ ታውቂያለሽ የሆነ መናገርም ፈልጌ አለመናገርም እነ ጹቤ ጋር ነበርኩ እነሱ ቤት ማለት ነው። በቃ ዝብርቅርቅ ነው ያለብኝ ማለት እንዴት ሞተ ምናምን በቃ አለ የሆነ የሚሰማሽ ስሜት አልሰማ ምናምን የሆነ ከዛ እሷ ደግሞ ወደ እርዳታ እንትን መውጣቷ በጣም ለምን ቤታቸውን አይቻለሁ፣ የነበራቸውን ንብረት ምናምን whatever አይቻለሁ። እኔ እፈራለሁ እውነት ሀቢባ ካለኝ ህይወቴ ይነጥቀኛውን ብዬ እፈራለሁ። እንዲህ አይነት ነገር ሳይ አጣ ይሁን ደስታ ሁሉ ይጨልም ይሁን ብዬ እፈራለሁ። በጣም አሳዘነች እና ትናንትና ያው እንዳየሽው የመሲ mood ደግሞ በመካከል መጣና እንደዚህ ያደረገ። ስለዚህ ልጅቷ already እንደነገርኩሽ ያው አሁን ሆዷም ያለው ችግር ነው። ህፃን ልጅም አለቻት። So እንግዲህ ከዚህ በፊት ተረዳችም አልተረዳችም ይመስለኛል ባሏን ለመውሰድ ነው መሰለኝ እንደዚህ እንትን ያለችው አስከሬኑን ለመውሰድ ደግሞ ወዲያውኑ ማለት እንደዚህ እንትን ብሎ ነው የሞተው ነው ያሉኝ አይደል መሲ? ቁጭ እንዳለ ነው።
የሚገርምሽ ነገር ሀቡዬ ወድቆ ድንገት ነው የሞተባት። ታውቂያለሽ፣ ሰው አስታሟ ምናምን እንኳን ቢሞትባት የሆነ ውሃ ቀብለሽ የሚሞት ሰው ሀቡ አይለቀስልሽም። ድንገት ነው ከእጇ ላይ ሽልብ ያለባት ወድቆ ነው ምናምን። እኔ በቃ ታውቂያለሽ ብዙ እንትኖች እንትን ይላል። አንደኛ በቃ ነፍሰ ጡር መሆኗ ትላንት የነበራት ሰው ናት። ገባሽ? እና አላቅም ብቻ ሀቡዬ እርጉዝ ሆነሽ ስለምታውቂው እኔ ላንቺ አልነግርሽም። እና እቺ ልጅ እርጉዝ ናት፣ በዛ ላይ ሀዘንተኛ ናት ምናምን እና ምንም ቢደረግላትስ ምንም የሚያጽናናት ነገር የለም። ግን ደግሞ ገንዘቧን ከቦርሷ ወስዶባታል ምናምን ገባሽ? ቢሆን እጇ ባዶ ነው ምናምን ታውቂያለሽ። ክፍት ብሏት እንትን ያለችኝ እኔ በውስጥ ሳውራት ሳርዬ መስ ያለችኝ ስላት እኔ ዋላ ከነሳሪ እኮ ልበደር ነበረ፣ ግን ስለማያውቁኝ ምንን ይዤ ይበደራለሁ ብዬ እንጂ ልበደራቸው ነበረ ከምለምን ብያለች። ታውቂያለሽ፣ እውነት በቃ የምታወራኝ ነገር በውስጥ የሆነ በቃ ታውቂያለሽ፣ ርብሽ የሚያደርግ ነገር ነው። እግዚአብሔር እንዲህ ያለችኝ ሳሪ ከነሳሪ ልበደር ነበር አለች። እግዚአብሔርም በዚህ ድረስ እንትን ብላ ወጥቼ ከምለምን እንትን ብል ይሻለኛል ብዬ ነበረ ነው ያለችው። እና በቃ እርዷት፣ እውነት ሁላችሁ ያቅማችሁን እርዷት። የሰው ልጅ በዚህ እንትን ብሎ እንትን አትበሉና ያቅማችሁን ሁላችሁ እርዷት።
ሀቢባ አሁን የምትይው ካለሽ አንቺ በይና በቃ ማለት እንርዳት ነው። ሌላ ምንም መንገድ የለውም። ሁላችንም ኃላፊነት አለብን። አንደኛ ህፃን ልጅ ይዛለች፣ ሁለተኛ እርጉዝ ናት። መቼም ሴት ነን። ስለዚህ ይህንን ነገር ማስተባበርም እንደ መጥፎነት አይቆጠርም። ይህ ህይወት በጣም ከባድ ነው። ሁላችንም በቃ ይህንን እንዳናጣ መፍራት ነው። የመጨረሻው ሮቤል ነው፣ ሮቤል ነው የሚባለው። By the way ሮቤል ባለማተሙ ሳይሆን የእሷ ባለቤት ሮቤል ሌላ ነው።
አካውንቷ ላይ ገብታችሁ እዩት። አካውንቷ ላይ ገብታችሁ ባሏን እዩት።
እና እኔ ማውቃታለሁ እያሉ
2 ዓመት ነው ሊሆነኝ ነው እዛ ቤት ከገባሁኝ። በእነሱ ምክንያት ነው የተጣላሁት። እነሱ ራሳቸውን ማስከበር ስላቃታቸው እኔ በጣም ተበሳጨሁኝና ተናገርኳት ሴትየዋ። ለዛ ይሄ ነገር መድረሱ እሷ ምንም አልመሰላትም።
አይዞሽ፣ ይኸውልሽ የሁሉ ነገር ያልፋል። ልጅ ነው ሆድሽ ውስጥ ያለው፣ ትገላገያለሽ፣ በሰላም ትወልጃለሽ። አንቺ ጤነኛ እስከሆንሽ ሙሉ አካል እስካለሽ ድረስ ችግር፣ መከራ፣ ሁሉ ነገር ያልፋል። የማያልፈው ሞት ብቻ ነው። አንቺ በህይወት እስካለሽ ድረስ ልጆችሽ ያድጋሉ። ችግር፣ መከራ ያልፋል። በገንዘብ የሚያልፍ ነገር ሁሉ ያልፋል። ማናችንም ነገ ምን እንደምንሆን አናውቅም። ገባሽ? ስደት ላይ ዛሬ ሞልቶልን ልንኖር እንችላለን። ማናችንም አካላችን ሊጎል ይችላል፣ ልንሞት እንችላለን። ገባሽ? ማንም ሰው ሰው ሆኖ የማይፈተን የለም እና አይዞሽ፣ ይሄን ጊዜ ታልፊዋለሽ። ያልፋል። እመኚኝ፣ አንቺ ብቻ በጤና ቆይ እንጂ ያልፋል። በብር የሚያልፍ ነገር ሁሉ ተለምነሽም ሆነ ተረተሽም ሆነ ምንም ሆነ ታልፊውና ነገ ይህንን ቀን ዞር ብለሽ ወደኋላ ታይዋለሽ። አይዞሽ እህቴ።
ባለቤቷ ምንም አላለችሽም ስለ ብርሽ?
ምንም አለችም። ለምን ከኔ ጋር ተጣልታ ስለነበር እቺ መረኳ ስትነግረን ሀማም መቅረቢ ያለና አበሾቹን እዛ እየሞሉ ነው፣ እዛ እየገቡ ነው ያሉት። የሆነ እቃ ከጠፋባችሁ እኔ እንዳትጠይቁኝ ብላኛለች አለች። ለንጋታው እዛ ብሩን ምናልባት ወድቆ ምናምን ከሆነ ልፈትሽ ብለን ቤቱ ላይ ስንሄድ ለእኔ ነግራኛለች አለች። ባለቤቷ ለመረኳ ነግራታለች። ሁለት አበሾች ነው እዛ የምንሰራው፣ ሁለታችን ግን አልነገረችንም ምንም ነገር።
Okay።
እኔ ደግሞ ጭራሽ ሁሉንም እንደዚህ ብለሽ እየሰራሽ ነው እያለ ስለነበረ እኔ እንዴት መጥፎ ነገር ያደርጉብኛል ብዬ አስባለሁ። ከራሴ ጋር ይዤ ነበር ቦርሳ የምሰራው ስራዬን።
ሪች የኢትዮጵያ account አለሽ?
የኢትዮጵያ አዎ።
እሺ ንገሪኝ።
ሀቢባ ምን አረግን መሰለሽ፣ አሁን እዚህ ዱባይ ላይ አካውንቷ ቢሆን ሁሉም ሲያስገባ ይጠሯታል። እዚህ ሀገር አይፈቀድም ታውቂያለሽ። ተደጋጋሚ አካውንቶች ላይ ገንዘብ የሚገባ ከሆነ የእርዳታ ብርና የኢትዮጵያ account ክፈቺ ብያት ነበረ እና በእናቷ ስም እሷ እዚህ ስለሆነች በወላጅ እናቷ ስም account ክፈቺ አዘጋጂ ብያት ነበር። እሪች ያልኩሽን አደረግሽ፣ አዘጋጅሽ account?
በራሷ ስም ግን ቢሆን ማለት በራሷ ስም እዚህ ሆና
Account አዘጋጅቻለሁ። እዚህ ጋለች አንድ እናቴ እሷ ላይ የእሷን ልጇን ነው። በጣም ታማኝ መቅዲም ታውቃታለች።
ኢትዮጵያ ውስጥ የራስሽ የሆነ የኢትዮጵያ ንግድ ባንክ account
አለኝ፣ ግን እኔ እዚህ ነው የምፈልገው። ለዛ ነው እኮ ሕክምና እንደሄድበት። የራሴ ከሆነ ግዴታ እኔ ሄጄ ነኝ እንትን ማድረግ ያለብኝ እንጂ የለኝም።
በቃ ንገሪኝ፣ የእናትሽን account ንገሪኝ። አሁን እንጀምረው፣ ንገሪኝ።
እሺ።
አዎ በቃ የምትረዷት ሰዎች ካላችሁ
10,000 ብር ተጀምሯል። እሺ guys።
በ10,000 የኢትዮጵያ ብር ተጀምሯል። እዚህ እንርዳት። በቃ እዚህ የምትረዷት ካላችሁ አድራሻ እንስጣችሁ፣ gift ስጧት። ግን እውነት ለመናገር ቃል ገብታችሁ እሷ አሁን ሆዷ ውስጥ ያለው ልጅ እየተንቀሳቀሰ አይደለም። ስለዚህ ልትረዷት የምትፈልገው አሁን ነው። አሁን መርዳት የምትችሉ
ብሩን የፈለገችው ለሕክምና ነው።
በቃ ለሕክምና ነው ማለት ለ8 ወሯ ነው። ስለዚህ አሁን የምትረዱ ብቻ 100 ብርም 50 ብርም መስጠት የምትችሉ ወደ እሷ ያለሽበት አካባቢ የት ነው?
አልታውን ሻርጃ ላይ።
አልታውን ሻርጃ ነው ያለችው። ግን ደግሞ ሀቢባ መስጠት እንኳ ከዚህ አንችልም የምትሉት ተቆራርጦ የሚድረስ ምንም የሚድረስ gift ስጧት። ቢቆራረጥ አይሻልም?
Gift ኡ እንዴት እንደሚወጣ እዚህ ዱባይ ላይ ሳሪ በቀደም እንዴት እንዳወጣሽ እንኳን ያልኩሽ።
ዋናው ለእሷ ቶሎ እንዲደርስላት በ cash፣ gift ደግሞ ሌላ ቦታ የተሰጣችሁ ስጧት። አሁን አንዴ account number ሽን ስጭኝ ሪችዬ።
ልኬልሻለሁ። ይኸው በ message ልኬልሻለሁ።
Message ኡ አይሰራም።
Message እኮ አይሰራም። የኔ ውድ እዚህ ጋር ንገሪኝ። ሌሎቹ የያዙት ደግሞ በጣም ብዙ መልካም ሰዎች
ለእኔ ሪች በ WhatsApp ላኪልኝና ለእኔ እኔ ለሀቡ share ላድርግላት። ለእኔ ላኪ፣ እኔ ለሀቡ share ላድርግላት።
አይሻልም ሀቢባ?
መሲ ቁጥሯንም ላኪልኝ እሺ። ቁጥሯንም እፈልገዋለሁ።
እሺ እናቴ፣ አሁን እልክልላለሁ።
Location ኗን እፈልጋለሁ እኔም።
እሺ እናቴ፣ እሺ።
ትናገር። እሺ አጸደ እኔ 300 ድርሃም አሁን ትልካላችሁ፣ መላክ ትችላላችሁ፣ ልሰጧት ትችላላችሁ። ያለበለዛ እንደው በመቤቴ በመቤቴ እሺ፣ በየተራ እናወራለን። በአላህ በቃ እንትን እንዳትሏት እሺ፣ አደራ። ቆይ ስልክ ገብቶብኝ ነው። እሺ ሀቢባ።
አቡዬ በ WhatsApp ቁጥሯንም
ወደ ነፍስ ይማር ተቀይሯል። እህታችን መሲ የህፃንን ንጹህ የልደት ፕሮግራም ዓርብ ዕለት ለማክበር ተዘጋጅታ ነበር። ክርስቶስ አልፈቀደውም እንግዲህ። ስለዚህ ሁላችሁም የሻማ ማብራት ስነስርዓት እዛ ቦታ ላይ ተገኝታችሁ እንድታረጉ ተብላችሁ ጥሪ ተደርጎላችኋል። የሚገኘው ቤተ ምሕረት ፈረንሳይ ለጋ ሲሆን ወደ ቡልኬት አካባቢ ነው። የኦቲዝም እና የአእምሮ እድገት ውስንነት ቦታ ነው። እዛ ቦታ ላይ ተገኝታችሁ የእህታችንን የመሲ የሻማ ማብራት ስነስርዓትና ጸበል ጻዲቅ እንድትቀምሱ ተብሎ ጥሪ ቀርቧል። ስልክ ቁጥር 0978 49 49 90 አብዱ ብላችሁ ዓርብ ዕለት ከቀኑ 5 ሰዓት እንድትገኙ ስንል ጥሪ እንግዲህ ለልደት።